ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? በሳምንት ሁለት ቀናት ሐሙስና ቅዳሜ እየተዘጋጀ ወደ እናንተ የሚደርሰው ኢትዮ ቢዝነስ እነሆ ተጀምሯል።
ኢትዮ ቢዝነስ የተለያዩ ወቅታዊ የቢዝነስ መረጃዎች፣ አዋጭነት ባላቸው የንግድና ኢንቨስትመንት ሀሳቦች፣ ከዜና ባሻገር ትንታኔ ስለሚሹ የምጣኔ ሀብት ርዕሰ ጉዳዮችና ስለ ኢትዮጵያ ሰነደ መዋዕለ ንዋይ ገበያ ትኩረቱን ያደርጋል።
ዛሬም እንደተለመደው በአጫጭርና በዝርዝር ያሰናዳናቸውን መረጃዎች ይዘን መጥተናል። ጥላሁን አያሌውና ቃል ኪዳን ታደሰ አብረናችሁ እንቆያለን። አብራችሁን ቆዩ።
ተመልካቾች፣ ወደ ቀዳሚው መረጃችን እናመራለን። የኢትዮጵያ ብሔራዊ ባንክ በወቅታዊ የውጭ ምንዛሬ ዙሪያ በትናንትናው ዕለት ማብራሪያ ሰጥቷል።
የባንኩ ዋና ገዢ አቶ ማሞ ምህረቱ በቀዳሚነት ማብራሪያ የሰጡት ባንኩ ለዘጠነኛ ዙር ያካሄደው የውጭ ምንዛሬ ጨረታን በተመለከተ ሲሆን አንድ የአሜሪካ ዶላር 138.2 ብር ሆኖ መመዝገቡን ገልጸዋል።
በዘጠነኛው ዙር ጨረታ 150 ሚሊዮን የአሜሪካን ዶላር የቀረበ ሲሆን 28 ባንኮች የውጭ ምንዛሬ ድልድል አግኝተዋል ብለዋል። በስምንተኛው ዙር ጨረታ ተጠቃሚ ከነበሩት 11 ባንኮች አንጻር ከፍተኛ ፍላጎት የተስተዋለ ሲሆን በወቅቱ ከነበረው 136.6 ብር አኳያ ጭማሪ እየታየበት ነው።
በቀጣይም የገበያውን ሁኔታ በመመልከት የውጭ ምንዛሬ ጨረታ ማካሄድ እንደሚቀጥልም የብሔራዊ ባንክ ዋና ገዢ አቶ ማሞ ምህረቱ ገልጸዋል።
የትላንቱ የውጭ ምንዛሬ ጨረታውን በተመለከተ 28 ባንኮች በጨረታው እንደተሳተፉና 150 ሚሊዮን ዶላር እንደተሸጠ፣ ሁሉም የተሳተፉ ባንኮች የሚፈልጉትን የውጭ ምንዛሬ እንዳገኙና በአማካይ 1 ዶላር 138 ብር እንደሆነ ለመረዳት ችለናል። ጨረታ አሸንፈው የውጭ ምንዛሬ ያገኙ ባንኮች በጨረታ ያገኙትን ብቻ ሳይሆን የራሳቸውን የውጭ ምንዛሬ ግኝት ጨምረው በሚቀጥሉት ሳምንታት ለደንበኞቻቸው በበቂ ሁኔታ እንደሚያቀርቡ ይጠበቃል።
ሌላኛው በመግለጫቸው አጽንኦት የሰጡበት ጉዳይ ህገወጥ የውጭ ምንዛሬ ግብይትን በተመለከተ ሲሆን መቀመጫቸውን ውጭ ሀገር ያደረጉ አንዳንድ በዚህ ተግባር የተሰማሩ ድርጅቶች መኖራቸውንም ተናግረዋል።
በመሆኑም ማዕከላዊ ባንኩ ጥብቅ ቁጥጥር እንደሚያደርግና ንብረት እስከ መውረስ የሚደርስ እርምጃ እንደሚወስድ አሳስበዋል።
ከባንኮች የውጭ ምንዛሬ ለማግኘት ረጅም ጊዜና ቢሮክራሲያዊ ውጣ ውረድ አለበት የሚለውን ቅሬታ በተመለከተ በአሁኑ ወቅት ሁሉም ባንኮች የውጭ ምንዛሬ ፍቃድ አሰጣጣቸውን ለማሻሻልና አብዛኛውን የውጭ ምንዛሬ ጥያቄ በወራት ሳይሆን በጥቂት ቀናት ወይም ሳምንታት ለመመለስ እንደሚሰሩ ቃል ገብተዋል። ስለሆነም የባንክ ስርዓትን የማይጠቀሙ የንግዱ ማህበረሰብ አባላት በአፋጣኝ በባንክ ስርዓት እንድትገለገሉ ደግመን ደጋግመን ለማሳሰብ እንወዳለን። የኢትዮጵያ ብሔራዊ ባንክ ወደ ትይዩ የውጭ ምንዛሬ ገበያ የሚገባውንና የሚዘዋወረውን የገንዘብ እንቅስቃሴ የሚከታተልበት ጠንካራ በቴክኖሎጂ የታገዘ ስርዓት የዘረጋ በመሆኑ በህገወጥነት በዚህ ኢመደበኛ ገበያ የሚጠቀሙ ወገኖች ከድርጊታቸው ካልታቀቡ በስተቀር በቅርብ ክትትል ገንዘባቸውን እስከ መውረስ የሚደርስ እርምጃ እንደሚወስድ ለማስገንዘብ ይፈልጋል።
በአሁኑ ወቅት በቂ የውጭ ምንዛሬ አቅርቦት መኖሩን በመጠቆም ባንኮች የተቀላጠፈ የውጭ ምንዛሬ አገልግሎት እንዲሰጡ አቅጣጫ ተቀምጧል ያሉት ዋና ገዢው በአሰራሩ መሰረት አገልግሎት ያላገኙና ቅሬታ ያላቸው የውጭ ምንዛሬ ፈላጊዎች ጥቆማ ማቅረብ ይችላሉም ብለዋል።
የንግዱ ማህበረሰብ ለውጭ ምንዛሬ ፍላጎቶቻችሁ መደበኛውን የባንክ ስርዓት እንድትጠቀሙ አጥብቀን እንመክራለን። አብዛኞቹ የንግዱ ማህበረሰብ አባላት ይህንኑ እንደሚያደርጉ ብናቅም፣ አንዳንዶቹ ግን ይህን አካሄድ እየተከተሉ ባለመሆናቸው ከትይዩ ወይም የህገወጥ የውጭ ምንዛሬ ገበያዎች ይልቅ ወደ መደበኛው የባንክ ስርዓት እንዲመለሱ አበክረን እናስገነዝባለን። በእርግጥ የንግድ ማህበረሰብ አባላት የውጭ ምንዛሬ ተደራሽነትን በተመለከተ በባንኮች ላይ ብዙ ቅሬታ እንዳላቸው ያነሳሉ። አንዳንዶቹ ወደ ትይዩ የውጭ ምንዛሬ ገበያ የሚሄዱት ከባንኮች በቂ የውጭ ምንዛሬ ስለማያገኙ መሆኑን ይገልጻሉ። ነገር ግን በአሁኑ ወቅት እነዚህ ቅሬታዎችና ችግሮች በአብዛኛው መፍትሄ አግኝተዋል። ከአስመጪዎች በኩል ባንኮችን በተመለከተ የውጭ ምንዛሬ ሲፈቅዱ ከ LC ዋጋ በላይ በብር ተቀማጭ እንዲደረግ ይጠይቃሉ የሚለውን ቅሬታ በተደጋጋሚ ይሰማል። ይሁን እንጂ ባንኮች እንዲህ አይነት አስገዳጅ ጥያቄ እንደማያቀርቡ አረጋግጠዋል። በዚህ ህገወጥ ድርጊት የሚሳተፉ ባንኮች ካሉ ለብሔራዊ ባንክ ጥቆማ እንዲያቀርቡ እናበረታታለን።
የኢትዮጵያ ሰነደ መዋለ ንዋዮች ገበያ የውጭ ኩባንያዎችን ያካተተ አዲስ ቦርድ ሰየመ።
ኩባንያው ቅዳሜ ሐምሌ 26 ቀን 2017 ዓ.ም ባደረገው ምርጫ 11 የቦርድ አባላት የመረጠ ሲሆን ከነዚህ ተመራጮች ውስጥም ሁለት የውጭ ኩባንያዎች ለመጀመሪያ ጊዜ በቦርድ አባልነት እንዲሰሩ ማካተት ስለመቻሉ ሪፖርተር ዘግቧል።
በምርጫው ለቦርድ አባልነት ከቀረቡት ኩባንያዎችና ተወካዮች መካከል በአብላጫ ድምፅ አሸናፊ ከሆኑት 11 ተመራጮች ውስጥ ስምንቱ አዲስ መሆናቸውም ታውቋል። በሰባት የቦርድ አባላት ሲመራ የቆየው ገበያው የቦርድ አባላቱን ቁጥርም ወደ 11 አሳድጓል።
የኩባንያው አዳዲስ የቦርድ አባላት ሆነው የተመረጡትም ከኒያላ ኢንሹራንስ አቶ ያሬድ ሞላ፣ ከኢትዮጵያ ጠለፋ መድህን ኩባንያ አቶ ፍቅሩ ጸጋዬ፣ ከእናት ባንክ ዶክተር ኤርሚያስ አረጋ፣ ከኢትዮጵያ ኢንቨስትመንት ሆልዲንግ ዶክተር ብሩክ ታዬ፣ Eastern and Southern Africa Trade and Development Bank፣ ከአዋሽ ባንክ አቶ ብርሃኑ ባልቻ፣ ከናይጄሪያ ኤክስቼንጅ ግሩፕ ሚስተር ቲሚ ፓፓላ እና መቅደስ መዝገቡ ይገኙበታል።
አዲስ የተመረጡት የቦርድ አባላት የበላይ ተቆጣጣሪው አካል በሆነው የኢትዮጵያ ካፒታል ገበያ ባለስልጣን ታይቶ ተቀባይነት ካገኘ የሚጸድቅ ይሆናል።
ቀጥለናል ተመልካቾች፣ ወደ ሌላኛው ከውጭ ወዳገኘነው መረጃችን እናመራለን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ህንድ የሩሲያን ነዳጅ በመግዛቷ የተጣለባት ታሪፍ ወደ 50% ከፍ እንዲል ትዕዛዝ አስተላልፈዋል።
አሜሪካ በተለያዩ ሀገራት ላይ ከጣለቻቸው ታሪፎች መካከል ይህ ከከፍተኛዎቹ የሚመደብ ሲሆን አዲሱ ተመን በ21 ቀናት ውስጥ ተግባራዊ ይሆናልም ተብሏል።
አሁን የተጣለው ተጨማሪ ታሪፍ እንደ ጨርቃጨርቅ፣ ጌጣጌጦች፣ የመኪና መለዋወጫዎችና የባህር ውስጥ ምግቦች ባሉ ህንድ ወደ አሜሪካ በምትልካቸው ምርቶች ላይ ሲሆን ይህም ዋነኛ የስራ ዘርፎችን ይጎዳል ተብሎም ተሰግቷል።
የህንድ የውጭ ጉዳይ ሚኒስቴር በሰጠው መግለጫ ህንድ ከሩሲያ በሚገቡ ምርቶች ላይ ያላትን አቋም ግልጽ ያደረገች ሲሆን ታሪፉ ፍትሐዊ ያልሆነ፣ ስህተትና ምክንያታዊ ያልሆነ መሆኑን ገልጿል። ህንድ ብሔራዊ ጥቅሟን ለማስጠበቅ አስፈላጊውን እርምጃ ሁሉ ትወስዳለች ሲሉም አክለዋል።
እንደ ቢቢሲ ዘገባ አሜሪካ በበኩሏ ህንድ የሩሲያ ነዳጅ ዘይትን መግዛቷ አሜሪካ ሩሲያ በዩክሬን ላይ የምታደርገውን እንቅስቃሴ ለመመከት የምታደርገውን ጥረት ያዳክማልም ብለዋል። ሩሲያ ለህንድ ከፍተኛ የነዳጅ ዘይት በመሸጥ ከ35% በላይ የሀገሪቱን አጠቃላይ አቅርቦት ትሸፍናለች።
ፕሬዚዳንት ትራምፕ ሩሲያ በዩክሬን የምታደርገውን ጦርነት እንድታቆም እስከ አርብ ድረስ ቀነ ገደብ የሰጡ ሲሆን ይህ የማይሆን ከሆነ ነዳጅ ከሀገሪቱ በሚገዙ ሀገራት ላይ 100% ታሪፍ እንዲሁም ሩሲያ ላይ ቀጥተኛ ማዕቀብ ለመጣል ዝተዋል።